الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. ونشهد أن لا إله إلا الله ولي الصالحين وأن محمدا عبده ورسوله الصادق الأمين. أما بعد، አላህ ስብሓነሁ ወተዓላ በዋነኝነት ከሰዎች የፈለገው ሁለት ነገር ነው። በጣም የምንዘነጋቸው፣ በጣም የሚያስፈልጉ የሆኑ እያወቅንም የምንዘነጋቸው። አንደኛው የማይቆጠር የሆነ ኒዕማ እየለገሰን ስለሆነ ማመስገን ነው። አላህ ከኛ የፈለገው ውለታ ውያለሁ፣ አስፈላጊ ጸጋ ለግሻለሁ፣ ባለውለታችን አንተ ነህ፣ ምስጋና ይግባህ ብላችሁ አመስግኑኝ ነው። የእኛ ምስጋና ለሱ ምንም የሚጠቅመው ነገር የለም። ነገር ግን ከሃዲ መሆን የለብንም ለዋለልን ጌታችን። ሰው በባህሪው የተዋለለትን ውለታ እንደሚክድ በብዙ የቁርአን አንቀጽ ይገልጻል። ከዚያ መካከል አለም ተራ ኢላ ለዚነ በደሉ ኒዕመተ ላሂ ኩፍረን ይላል። እነዚያን የአላህን ጸጋ በክህደት የለወጡ ሰዎች አስተዋልክ ወይ ተመለከቱ ሆይ? ወአሐሉ ቀውመሁም ዳረ አልበዋር፣ ከራሳቸው አልፈው ወገኖቻቸውንም ይዘው የጥፋት አገር ላይ ያሰፈሩ ይላል። ክፈሩ እያሉ ማለት አላህን በብቸኝነት እንዳያመሰግኑ እየገፋፉ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩ አትዘልቁም። ሰው በራሱ በኩል ጎዳደሉ የሚላቸውን ስለሚቆጥር ነው ጎደሎውን የሚያስታውሰው። የተዋለለትን ቢቆጥር ግን ቆጥሮ አይዘልቀውም። እንደው አንድ ቂሳ ልንገራችሁ። አንድ ሳሊሕ ሰው ነው። ታሞ paralyze ሆኖ ለብዙ ዓመታት አልጋ ላይ ተኝቶ ነው ህይወቱን የሚያሳልፈው። ለመብላትና ለመጸዳዳት እንኳ ሰው እያገዘው ጓደኛው ጋር ይነጋገራሉ። ሁሌ አልሐምዱሊላህ ይላሉ። እሱ እንደዛ ሆኖ ከኔና ካንተ የባሰ እኮ ሰማሁኝ፣ አልሐምዱሊላህ እንበል አለው። ከኔና ካንተ የባሰ? አዎ። ሁለታቸውም እንደዛ ናቸው። የአልጋ ቁራኛ ናቸው። ሆስፒታል ውስጥ ነው የሚኖሩት። ከኔና ካንተ የባሰ? አዎ። እገሌ የሚባል እንደኛው የሚታመም ሰው ነበረ። አንድ ቀን ቤተሰቦቹ ጠዋት ምግብ አበላልተውት አጸዳድተው ቤት ዘገት አድርገውበት ሄዱ። ጉዳያቸውን ፈጽመው ሲመለሱ በጣም አስደንጋጭ ነገር ነው። የተኛበት ፍራሽ ደም በደም ሆኗል። ምን ሆኖ ነው ብለው ሲያዩ ሰውነቱ አይንቀሳቀስም አይደል? ስለማይንቀሳቀስ አይጥ መታ እግሩን ትበላዋለች። ፈርገጥገጥ ቢል ደንግጣ ትሄዳለች። ህይወቱ እያለ መፈራገጥ እንኳን ስላቃተው ሰው ካላባረራት ምንም ማድረግ ስለማይችል እዚያው ተኝቶ የራሱን ሰውነት የሆነ አካል መጥቶ እያጠቃው ደም ሲፈስ ከማልቀስ ውጪ አልቻለም። እኔና አንተማ ትንሽ ትንሽ እንኳን እንንቀሳቀሳለን አለው።
ስንት ኒዕማ ነው አላህ የዋለልህ? እስቲ ቁጠረው፣ እንዲሁ ለማስታወስ ያህል። በዚህ አላህን አያመሰግንም። አላህ እንድናመሰግነው ፈልጓል። ምንም ስለምንጠቅመው ሳይሆን ተገቢ ስለሆነ የዋለልን። ألم تروا أن الله أسبغ عليكم نعمه ظاهرة وباطنة፣ የሚታይ የማይታይ ብዙ ጸጋ ለግሶ የለም ወይ? በደንብ እሰቡት። አንደኛው ይሄ ነው እንግዲህ አላህ ከኛ የሚፈልገው አንተ ነህ ጌታ፣ አንተ ነህ ባለውለታ፣ ተመስገን። ለእኔ ያረከውን ለማን አደረክ? اعتراف بنعمة الله። ሁለተኛው ሁሌ ጎደሎ አለብን። ነፍስያችን ደግሞ የተጠናወታት በሽታ ቢኖር ሙሉ ነኝ የሚል ነገር ነው ያላት። ምን አጠፋው? ግዴታዬን ተወጥቻለሁ፣ አላህ ለምን አያደርግልኝም ብሎ አላህ ላይ ሐቅ እንዳለው ሁሉ የሚያስብ ነው። ጥፋት አለን እኛ፣ ጥፋታችን ደግሞ ማይቆጠር ነው፣ ልክ እንደ ኒዕማው ማለት ነው። ለዛ ደግሞ ይቅርታ እንድንጠይቅ ነው አላህ ከኛ የፈለገው። ያጠፋ ይቅርታ መጠየቅ ነው ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም ጠሃራ የሆኑት ፍጹም የሆኑት የአላህ መልእክተኛ በቀን ከ100 ጊዜ በላይ እስትግፋር ያደርጋሉ። ብዙ ጊዜ ዚክር ሲያደርጉ የሚሰማ ሰው رب اغفر لي وتب علي إنك أنت التواب الرحيم፣ رب اغفر لي وتب علي إنك أنت التواب الرحيم፣ أستغفر الله وأتوب إليه። በቃ ይሄ ነው። የእኛ ጥፋት ከመብዛቱ የተነሳ ለሙእሚኖቹ መላኢካ እንኳን ስራዬ ብሎ እስትግፋር ያደርጋል። እንደው የአላህ ፈድሉን ብዛቱን ደግሞ ተመልከት። الذين يحملون العرش እነዚያ ዓርሽን የሚሸከሙ ومن حوله በዙሪያውም ያሉ الذين يحملون العرش ومن حوله يسبحون بحمد ربهم ويستغفرون للذين آمنوا ጌታቸውን ከምስጋና ጋር አዋህደው ተስቢሕ ያደርጋሉ። ተስቢሕና ምስጋና ከአንደበታቸው አይወጣም። እንግዲህ አንድ ቀን ርዝቅ በልተው አያውቁም እነዚህ መላኢካዎች። ሁሉ ተስቢሕና እስትግፋር ኻሊቅ ስለሆነ ይገባዋል ነው። ከዛ በኋላ እነሱ ስለማያጠፉ ወየስተግፊሩነ ሊለዚነ አመኑ ላመኑ ሰዎች እስትግፋር ያደርጋሉ። ምን እያሉ? ረበና ወሲዕተ ኩለ ሸይእን ዒልማ፣ ጌታችን ሆይ በእውቀትህ ሁሉን ነገር አዳርሰሃል። ፈግፊር ሊለዚነ ታቡ፣ ወደ አንተ ለተመለሱት ምህረት አድርግ። አየህ፣ ለተመለሱት ነው፣ እምቢ ብሎ ለሸፈተው አይደለም። መንገድ ለያዘው ነው። መንገድ የገባው ቢደግፉት ይሄዳል። ትንሽ ድጋፍ ካስፈለገው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቢው ምን ትፈልጋለህ ጉዳይ ካለ ጠይቀኝ ሲሉት እኔ እንኳን ጀነት ከእርሶ ጋር ጓደኛ ሆኜ መግባት ነው አላቸው። ነው ፈአዒኒ ዐላ ነፍሲከ ቢከስረቲ ስጁድ አሉት። እንግዲያውስ አንተም ደግሞ ሱጁድ በማብዛት እገዘኝ፣ ማረው ለማለት ለሽምግልና እንኳን ይቅር በለኝ ይቅር በለኝ ብለህ ተዋደቅ፣ ለምን አላህን፣ ያኔ እኔም ይቅር በለው እላለሁ። ሸኾቹ አላቸው ይባላል እንግዲህ መቼም ትምህርት ነው። እንደው የነገዋን ነገር እንደው ሸፋ አደራ አላቸው። መንገዱ ላይ ጠብቀኝ አሉት። ይቀልዳሉ። መንገድ ላይ ከሆነ አብረን እንሄዳለን። ታዲያ አንተን ጫካ ለጫካ ሄዶ ማን ይፈልግሃል አሉት። አንተ መንገድ ላይ ከሆንክ እስትግፋርን ብታረግ መላኢካም አብሮ እስትግፋር ያደርግልሃል። ሳሊሖችም ዱዓ ሲያረጉ ትካተታለህ። ለራስህም ራስህን አትርሳ። ሰው ተብሎ ማይሳሳት የለም፣ ማዕስያ ያልሰራ የለም። ኩሉ ብኒ አደም ኸጣእ ነው። ዛሬ ከነጋ ስንት ነው ያመረት ነው አላህ የሚያውቀው። رب اغفر لي وتب علي إنك أنت التواب الرحيم፣ ማረኝ ይቅር በለኝ ማለት ነው። አላህ ደግሞ በሩን ክፍት አደረገው። ብቻ ለመግባት ቁልፏን እስትግፋር አደረገ። Password ኡን እስትግፋር አደረገ። እስቲ በሚገባቸው ላውራ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። እናንተ በራሳችሁ ላይ ብክነት የፈጸማችሁ፣ ሕይወታችሁን ያባከናችሁ፣ ገንዘባችሁን፣ ጊዜያችሁን ባልሆነ መንገድ እየሄዳችሁ ያላችሁ ጥፋተኞች ሆይ፣ እናንተ ዓቢዶቹ ሳሊሖቹ ሳይሆን ለጥፋተኞቹ የተሰጠ እድል ነው ይሄ፣ ለእኔና ለአንተ ማለት ነው። ከአላህ ረሕመት ተስፋ አትቁረጡ። አላህ ወንጀሎችን ሁሉ ይምራል። እርሱ ምህረተ ሰፊ አዛኝ የሆነ ጌታ ነው። ወአኒቡ ኢላ ረቢኩም፣ ባይሆን ወደ ጌታችሁ ተመለሱ። من قبل أن يأتيكم العذاب ثم لا تنصرون፣ ማንም ሊረዳችሁ በማይችልበት ሁኔታ ቅጣት ከመምጣቱ በፊት ዛሬ ተመለሱ ማለት ነው። ማዕናው ይሄ ነው። واتبعوا أحسن ما أنزل إليكم من ربكم፣ ከጌታችሁ በኩል ወደ እናንተ የወረደ በጣም ያማረ የሆነውን ይሄን መንገድ ተከተሉ። من قبل أن يأتيكم العذاب بغتة፣ ቅጣቱ ድንገት ሳይመጣባችሁ ቀብ ሳያደርግ፣ وأنتم لا تشعرون። ከዛ በኋላ ብታለቅስ ፋይዳ የለውም። እስትግፋሩም ዛሬ ነው። ያኔ ይቅር በለኝ ብትል አይሆንም። ወንጀለኛ በወንጀሉ ከተያዘ በኋላ አይደለም፣ ከዛ በፊት ነው መመለስ ያለበት። ይሄ እድላችን ነው። ሁለቱ ነገሮች ናቸው ከኛ በዋነኝነት የተፈለጉት። ይሄ ሁሉ ዒባዳ የምንለው ከዚህ አይወጣም። ወይ ምስጋናውን ማድረስ ነው፣ ወይ ጥፋትህን ይቅርታ መጠየቅ ነው። ሁለቱ ከተሟሉ ጥሩ ይሆናል ሀያታችን ማለት ነው። አላህ ሽክሩንም የሚያናደርስ ያድርገን፣ ከኩፍሩም አላህ ይጠብቀን። ኩፍር ሲባል የኒዕማ ኩፍር አለ፣ ውለታን መካድ ሁሉም ሰው ዘንድ ያለ ነው ማለት ይቻላል። መጠኑ ይለያያል እንጂ። إنه ምንድን ነው ያለው? وإنه لربه لكنود ይላል። ጌታውን ከሃዲ ነው የዋለለትን ደግሞ ጥቅም ደግሞ ይወዳል። إنه لحب الخير لشديد አለ። ማግኘት ይፈልጋል፣ ሲሰጠው ደግሞ አልሐምዱሊላህ አይልም። አላህ ሌላ እኮ እኛ የጠየቀው ነገር የለም። እውቅና ስጡ እኔ ለምሰጣችሁ ነገር፣ ሌላ ተጨማሪ ስለምሰጣችሁ። ያም ደግሞ ሐምዱም ደግሞ ሌላ ዒባዳ ስለሆነ ለትርፍ የሚያስገኝ ነገር ነው። ይችን ነው ለራሴና ለእናንተ ማስታወስ ያሰብኩት ዛሬ። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنا ضعفاء فقو في رضاك ضعفنا، وإنا أذلة فأعزنا، وإنا فقراء فأغننا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنك أمرتنا فتركنا ونهيتنا فارتكبنا، ولا يسعنا إلا عفوك فاعف عنا يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر الإسلام والمسلمين، اللهم انصر جيوش المسلمين وعساكر الموحدين في برك وبحرك من أمة محمد صلى الله عليه وسلم أجمعين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.